ኢትዮጵያና ሶማሌላንድን አሸናፊ ያደረገው የእንግሊዝ ያልተጠበቀው ውሳኔ። ሶማሊያ የሚለው ቃል ከሁለት የአረበኛ ቃላት የተመሰረተ ሲሆን ሶ ማለት ሂድ ማለት ነው። ማል ማለት ደግሞ ወተት ማለት ነው። ሶማሊያ ሁለተኛ ስም ያላት ሲሆን the Land of Moon በመባልም ትታወቃለች። ይህ ስም ሊሰጣት የቻለው አረቦቹ የዝሆን ጥርስ፣ ወርቅና ሌሎች ማዕድናትን ሲፈልጉም በብዛት ስላገኙባት እንደሆነ የታሪክ መዛግብት ያስረዳሉ። አሁን ይቺ ሀገር ከኢትዮጵያ ጋር ምስራቅ አፍሪካን የሚንጥ አደገኛ ውጥረት ውስጥ ገብታለች። ግብፅ አይዞሽ እያለቻት ወደ እሳት ባህር ልትጥላት እየገፋቻት ነው። መላው የአረቡ ዓለም ግብፅ ለሶማሊያ መጥፊያ እንደሆነችም አምነዋል። አሁን ነገሮች ተካረው ሄደው ለሶማሊያ ሞት፣ ለራስ ገዟ ሶማሌላንድ ደግሞ ታላቅ የምስራች ይዘው መጥተዋል። ሶማሌላንድ በታላቅ ደስታ ውስጥ ናት። ለመሆኑ ይህች ሀገር እንደዚህ በደስታ ያሳበዳት ነገር ምንድን ነው? በምስራቅ አፍሪካ ቀንድ አዲስ የመጣውስ ጉዳይ ምን ይሆን? እስከ ፍጻሜው አብራችሁን ቆዩ። የኢትዮጵያና የሶማሊያ ፍጥጫ በቀጠናው ላይ አዳዲስ ኃይሎችን አካቶ በውጥረቱ እንደቀጠለ ነው። የውረድ እንውረድ ፉከራው ከሶማሊያ በኩል ከፍ ብሎ እየተሰማ ነው። ሁሉም በሶማሊያ ጀርባ ተንጠላጥለው ከገቡ በኋላ ኢትዮጵያ ፈጽሞ የባህር በር እንዳታገኝ ለማድረግ እየሰሩ ነው። ግብፅም ሆነች ቱርክ ኢትዮጵያ ከሶማሊያ ወጥታ ወደ ቀይ ባህር የሰደደችው እግሯንም መልሳ ተሰብስባ እንድትቀመጥና እነርሱ ሶማሊያ ላይ ከትመው በሚሰጧት የቤት ስራ ስትጨነቅ እንድትኖር ነው የሚፈልጉትም። ኢትዮጵያ ደግሞ የባህር በር ካላገኘው በፍጹም ከመንገዴ ወደ ኋላ አልልም ብላለችም። በዚህ መካከል ሶማሊያ የብጥብጥ፣ የጦርነትና የውድመት ታሪክ ለማስተናገድ ሽርጉድ እያለች ነው። ሶማሊያ ባዘጋጀችው ድግስ ሊታደሙ በርካታ ሀገራት ተሰልፈዋል። ኢትዮጵያ ውስጥ ግጭት ቢፈጠር ምክንያት አለ። ብዙ ባህል፣ ብዙ ሃይማኖት፣ ብዙ ልዩነት ስላለ ልዩነቶች ደግሞ ግጭት ለመፍጠር ምክንያት ሊሆኑ ይችላሉ። ሶማሊያውያን በየትም ሀገር የሌለም አንድ አይነት ህዝቦች ሆነው ነገር ግን ሲዋጉ የኖሩ ዜጎች ናቸው። 100% የእስልምና እምነት ተከታዮች ናቸው። በቅኝ ገዢዎች ተከፋፍለው ከመገዛታቸው ውጪ አንድ አይነት ቋንቋም ይናገራሉ። ግን ሰላም አግኝተው አያውቁም። አሁን ጭራሹን የዓለም መሳለቂያ ሆነዋል። ለአራትም ተበታትነዋል። የወተትና የጨረቃዋ ምድር ሶማሊያ ይህ ዓመት የመጨረሻዋ ነውም ተብሏል። አሁን የምናውቃት ሶማሊያ የምትባለው ሀገር በቀጣይ ጥቂት ወራት ውስጥ ከምስራቅ አፍሪካ ትፋቅና አራት አዳዲስ ሀገራትን ፈጥራ ትከስማለችም ተብሏል። ሶማሌላንድ ለዘመናት ስትናፍቀው የነበረውን የሀገርነት እውቅና ኢትዮጵያ ልትሰጣት ነው በሚል ሶማሊያ ከግብፅ ጋር በመቀናጀት ቀጠናውን ስታምሰው ነበር። ኢትዮጵያ ጦር ለማዝመት ስትፎክር ነበር። ሶማሌላንድ ግዛቴ ነው፣ በፍጹም የሀገርነት እውቅና መስጠት አይታሰብም እያለች ስታላዝን ነበር። አሁን ግን ልሳኗን የሚዘጋ መርዶ ከምዕራባዊቷ ከእንግሊዝ ሰምታለች። እንግሊዝ ኢትዮጵያን ተከትላ ለሶማሌላንድ እውቅና እንደምትሰጥ Politics.com አስነብቧል። ይህ ለሶማሌላንድና ኢትዮጵያ ታላቅ የምስራች ሲሆን ለሶማሊያና ጎብዳጇ ግብጽ ግን በቁም የመሞት ያክል ሆኖባቸዋል። ምስራቅ አፍሪካ ሶማሌላንድ ሀገር ብትሆንም ኢትዮጵያ ወደብ አታገኝም በሚል አተካራ ውስጥ ገብቶ በአንድ እግሩ ቆሞ እያለ ነው እንግሊዝ ሳይታሰብ በምስራቅ አፍሪካ እሳት መካከል ቆማ ሶማሌላንድን የምስራች አለቻት። እንግሊዙ Politics.com ይዞት በወጣው ዘገባ እንግሊዝ ሶማሌላንድን ሀገር ለማድረግ ከዚህ የተሻለ ጊዜ የላትም ሲል ነው ያስነበበው። ለሶማሌላንድ ከፍተኛ ድጋፍ የምታደርገው እንግሊዝ ሶማሌላንድ ሀገር እንድትሆን ከሚፈልጉት መካከል ቀዳሚዋ ናት። ሶማሌላንድ ከ18 መጨረሻዎች ጀምሮ ለ100 ዓመታት በእንግሊዝ ቅኝ የተገዛች በመሆኗ ሀገር እንድትሆን ትፈልጋለች። ከዚህ ቀደምም አንድ የእንግሊዝ የፓርላማ አባል የኢትዮጵያንና የሶማሌላንድን ስምምነት መደገፍ አለብን፣ ሶማሊያም ራሷን የቻለች ሀገር መሆን አለባት ሲሉ ተደምጠው ነበር። Politics.com ይዞት በወጣው ዘገባ ሶማሌላንድ ከሶማሌ የተነጠለችና በአንጻራዊነትም ከአፍሪካ ሰላማዊና የተረጋጋች ሀገር በመሆኗ ኢትዮጵያን ተከትለን የሀገርነት እውቅና ልንሰጣት ይገባል ብሏል። ይህ የሶማሌላንድ ብቻም ሳይሆን ለእንግሊዝ ጥቅም ሲባል ይደረጋል ነው የተባለው።
እንደሚታወቀው ሶማሌላንድ የሶማሌ ወታደራዊ መሪ ዚያድ ባሬ ከስልጣን በተወገደ ማግስት ከሶማሊያ ተነጥላ ነጻ ሀገር መሆኗን አውጃለች። ዚያድ ባሬ ኢስሐቅ በተሰኘው የሶማሌላንድ ጎሳ አባላት ላይ የተከለው ፖሊሲም ለውድቀቱ አንዱ ምክንያት ተደርጎም ይነሳል። ከ1987 እስከ 1989 ባሉት 3 ዓመታት ብቻ ከ100,000 በላይ የኢስሐቅ ጎሳ አባላት መገደላቸውን መረጃዎች ያሳያሉ። ሶማሌላንድ ዚያድ ባሬ እንደተወገደ በ1991 ከሶማሊያ መገንጠሏን ብታውጅም ሞቃዲሾም ሆነ ሌሎች ሀገራት እንደ ነጻ ሀገር እውቅና አልሰጧትም። ዓለም አቀፉ ማህበረሰብ እውቅና ባይሰጣትም ሉዓላዊ ሀገራት የሚያሰኙ ተግባራትን መፈጸም ከጀመረች 3 አስርተ ዓመታት ተቆጥረዋል። እንግሊዝ በቀይ ባህር ጥሩ ወዳጅ ያስፈልጋታል ያለው ዘገባው ለዚህ ደግሞ ዲሞክራሲያዊ ከሆነችው ሶማሌላንድ የተሻለ የለም ብሏል። ምርጫን ካለደም መፋሰስ ማለፍ ብርቅ በሆነበት አህጉር ውስጥ የተፈጠረችው ሶማሊላንድ እንደ አውሮፓውያን አቆጣጠር በ2017 በምርጫ መንግስቷን ያለምንም ኮሽታ ለውጣለች። ከ4 ዓመታት በኋላም እንዲሁ በ2021 ምርጫ አካሂዳለች። የተገደለ ሰው፣ የተቃጠለ ጎማ፣ የተዘጋ መንገድም አልነበረም። እንደ ዘገባው ከሆነ አፍሪካ ውስጥ ካሉ ሰላማዊና ዲሞክራሲያዊ ግዛቶች ሶማሌላንድን የሚስተካከል የለም። ሀገር የመሆን ትግሏን እንኳን በኃይል እያካሄደች አይደለም። ሶማሊያ ባለፉት 15 ዓመታት በማያባራ የእርስ በርስ ጦርነት ውስጥ ናት። ነገር ግን በዚህ የእርስ በርስ ጦርነት ውስጥ የሶማሌላንዶች አስተዋጽኦ የለም። ለመገንጠል እየጠየቁ ያሉት በዲሞክራሲያዊ መንገድ እንጂ በኃይልና በጉልበት አይደለም። እናም ይችን በአፍሪካ የሰለጠነ ስርዓት የዘረጋችውን ሀገር እንግሊዝ እውቅና ነፍጋት ልትቀጥል አይገባም ነው ያለው ዘገባው። ሶማሌላንድ በሁሉ ነገር ሀገርነትን ያሟላች ናት። በትምህርትስ ቢባል የሶማሌላንድ ዜጎች ወንዶችም ሴቶችም በሚገባ የተማሩባት ናት። የትምህርት ተደራሽነቱ ወይም literacy rate ቷ 95 ነው። የሶማሊያን ያየን እንደሆነ ግን 41% ብቻ ነው። ለቀይ ባህር ደግሞ ሶማሌላንድ ሁሉ ነገር ናት። እንግሊዝ በምስራቅ አፍሪካ ያላትን ጥቅም ለማስከበር ሶማሌላንድ ተመራጭ ስለመሆኗና የኢትዮጵያንና የሶማሌላንድን ስምምነት ተጠቅማ እውቅና የመስጫ ጊዜው አሁን ነው ሲል ነው Politics.com ያስነበበው። ሶማሌላንድ ከ1800 መጨረሻዎቹ ጀምሮ ለ100 ዓመት በእንግሊዝ ቅኝ ስር እንደመቆየቷና በ1960 ከሶማሊያ ቀድማ ነፃነቷን እንደመቀዳጀቷ፣ በዚህም የሉዓላዊ ሀገርነትን እውቅና በተለያዩ የዓለም ሀገራት እንደማግኘቷ፣ ከነፃነትም በኋላ የሶማሌላንድ ግዛትና የሶማሊያ ግዛት ተዋህደው የሶማሊያ ሪፐብሊክን ሲመሰርቱም የዚያድ ባሬው መንግስት ሶማሌላንደሮች ላይ ከደረሰው አሰቃቂ ድርጊት አንጻር እንዲሁም ከ1960 እስከ 1991 ብቻ ከነበራቸው ያልተረጋጋ የአብሮነት ቆይታ አንጻር እንዲሁም ከ1991 ጀምሮ እስካሁን ላሉት ተከታታይ ዓመታት በሁሉም ረገድ ሀገርነትን አሟልታ ለቆየችው ሶማሌላንድ የሉዓላዊ ሀገርነት እውቅና ሲያንስ እንጂ አይበዛባትም እየተባለ ነው። ሶማሌላንድ ሀገር ለመሆን የጎደላት አንዱና ብቸኛው ነገር የሌሎችን ሀገራት እውቅና ማግኘት ብቻ ነው። በዚህች ፍትሐዊ ባልሆነችና እንደነ አሜሪካን ባሉ ጉልበተኞች የምትዘወር ዓለም ሉዓላዊነቷን ለ3 አስርት ዓመታት ተነፍጓት ቆይቷል። ሶማሌላንድ ማለት የራሳቸው ግዛት ያላቸው ሶማሌዎች ምድር ወይንም ቀድመን ነጻነትን የተጎናጸፍን ሶማሌዎች የሚል ነቆራን ለሞቃዲሾ መንግስት ያነገበ መጠሪያ ነው። ራስ ገዝ ግዛቷ ከ1996 ጀምሮ የሶማሌላንድ ፓስፖርት አስተዋውቃለች። ህገ መንግስት አጽድቃ ምክር ቤቶች አዋቅራም በየ5 ዓመቱም ፕሬዝዳንታዊ ምርጫ እያካሄደች ነው። ነጻነቷን ካወጀች ጀምሮ ሶስት ምርጫዎችን አድርጋለች። ከሀገራት ጋር ዲፕሎማሲያዊ ግንኙነት ለመመስረት ጥረት እንደምታደርግም ትገልጻለች። በአሜሪካ፣ ብሪታንያ፣ አረብ ኤምሬትስና ታይዋን ጉዳይ ማስፈጸሚያ ቢሮዎች እንዳሏትም ታነሳለች። ለማንኛውም ከ150 ዓመታት በላይ ለቆየ ጊዜ ሶማሌላንድ በግዛት ከሶማሊያ ጋር የቆየችው ለ30 ዓመታት ብቻ ነው። እናም የሶማሊያ የሶማሌላንድ ግዛት ነች የሚለው አሁን ያበቃ ይመስላል። ኢትዮጵያ በቅርብ በይፋ እውቅና ትሰጣለች የተባለ ሲሆን እርሱን ተከትላ እንግሊዝም የሀገርነት እውቅናን ትሰጣለች ተብሎ እየተጠበቀ ነው። እንግሊዝ እውቅና ከሰጠቻት አሜሪካም እንደማትነፍጋት ግልጽ ነው። ሶማሊያ ይህ ጉዳይ ግዛት ነጠቃና ሀገር የማፍረስ ድርጊት ነው ብላለች። በእርግጥ ከሶማሊያ ጎን ሆኖ ሲታይ እንደዚያ ሊመስል ይችላል። ነገር ግን አሁን ባለው ሁኔታ ሶማሊላንድ ኢትዮጵያ እውቅና ሰጠቻትም አልሰጠቻትም ሀገር የመሆኗ ጉዳይ ያበቃ ነው። ዘ ኢኮኖሚክስ በቅርቡ ይዞት በወጣው ሰፊ ሀተታ ኢትዮጵያ ለሶማሊላንድ እውቅና ብትሰጥም ባትሰጥም ከዚህ በኋላ ዓለም ላይ ሶማሊላንድ ቀድሞ የሚፈጠር አዲስ ሀገር አይኖርም ሲል ጽፏል። ሶማሌላንድ ቀጣዩዋ የዓለማችን አዲሷ ሀገር ናት። ደቡብ ሱዳንን የምታስረጅ አዲስ ሀገር ትሆናለች። አንደኛው አሜሪካና እንግሊዝ መርከቦቻቸው በቀይ ባህር ላይ ያለምንም ስጋት እንዲንቀሳቀሱም ኢትዮጵያን እንደ አጋር ወደ ቀይ ባህር ሊስቧት ይችላሉ። ይህም የሶማሌላንዱን ስምምነት ተግባራዊ እንዲሆን ጫና ማድረግ ብቻም ይጠበቅባቸዋል። ኢትዮጵያ የባህር በር የምታገኝና የባህር ኃይሏንም የምታስገባ ከሆነ የአልሸባብንና የሀውቲን ጥቃቶች ልትከላከል ትችላለች። ከወደ ግብጽ ቀደም ሲል የወጣው መረጃ ይህን የሚያረጋግጥ ነበር። እንግሊዝ፣ እስራኤልና አሜሪካ ሀውቲዎች በቀይ ባህር የሚፈጽሙትን ጥቃት ለመከላከል ኢትዮጵያን ሊጠቀሙ ይችላሉ ተብሎ ነበር። አሁንም አልሸባብ የበለጠ ስጋት መፍጠሩም እና አሜሪካ ኢትዮጵያን ወደ ቀይ ባህር እንድትመለስ እንዲፈቅዱ ያስገድዳቸዋል። ሌላኛው አልሸባብ በዚህ ድሮንና ሚሳኤል ዋና ኢላማ የሚያደርገው የአሜሪካንና የእንግሊዝን መርከቦች መሆኑን አሳውቋል። ሀውቲም ለአልሸባብ እንዲያስታጥቅ ያደረገው ዋነኛው ምክንያት የአሜሪካን መርከቦች እንዲያጥቃለት ነው። እናም አሜሪካ አሁን እየተገነባ ያለውን የድሮን መቆጣጠሪያ በሳተላይቷ ለይተዋለች። እንግዲህ አሜሪካ ምን ትጠብቃለች? በአንድ ድሮን ታጋየዋለች። ስለዚህ ሁለተኛው የኢትዮጵያ እድል ይህን የአልሸባብ እንቅስቃሴ ከኢትዮጵያ ቀድማ አሜሪካ ታጠፋዋለች ማለት ነው። በዚህ በኩል ጣሊያን ሶማሊያ ራሷን ከአልሸባብ ጥቃት እንድትካለል በሚል እጅግ ዘመናዊ ተዋጊ አውሮፕላኖች መስጠቷና ከሶማሊያ ጎን መቆሟ ይታወቃል። የቅኝ ገዢ አስተሳሰብና የዘረኝነት ጥግ መገለጫ የሆነችው ሀገረ ጣሊያን ለሶማሊያ መንግስት አልሸባብን ለመደምሰስ ይረዳታል በሚል ሽፋን እያንዳንዳቸው 16 ሚሊዮን ዶላር የሚያወጡ አራት ተዋጊ ሄሊኮፕተሮችን መስጠቷም ታውቋል። ይቺ ሀገር ምን እያደረገች ነው ሲሉ የሚጠይቁም በርካቶች ናቸው። በዚህ በኩል ደግሞ እንግሊዝ በቅኝ ግዛት ጊዜ እንደ ሞግዚት ስታስደራድራት ለነበረችው ሶማሌላንድ የሀገርነት እውቅና በመስጠት ከጎኗ እንደሆነች ለማሳየት ፍላጎት አሳይታለች። ምናልባትም ይህን ሀሳብ አሜሪካንም ልትደግፈው ትችላለች እየተባለ ነው። ምክንያቱም ደግሞ አልሸባብ ሶማሊያ ባመጣችው ጦስና የስህተት መንገድ መካከል ገብቶ ሶማሊያን ከተቆጣጠራት ሁሉም ነገር ያበቃል። ከሁቲ አማጺዎች ጋር በመሆንም የአሜሪካ፣ የእንግሊዝና የእስራኤል መርከቦችን ያጠቃል። ያ እንዲሆን ደግሞ አሜሪካም ሆነች እንግሊዝ አይፈልጉትም። እንደሚታወቀው ሶማሊያ የጦር መሳሪያ ማዕቀብ ለረጅም ጊዜ ተጥሎባት ነበር። ከዚያ በኋላ ግንቡ በተባበሩት መንግስታት ፍቃድ የጦር መሳሪያ ማዕቀቡ እንዲነሳላት ተደርጎ ነበር። ታዲያ ይህንን የምታውቀው ጣሊያን ምስራቅ አፍሪካ ላይ በኢትዮጵያና በሶማሊያ መካከል የተፈጠረው ውዝግብና አደገኛ ውጥረት ለማባባስ ከግብጽ ተከትላ ሶማሊያ ያለባትን የአልሸባብ ስጋት ለመቅረፍ ይረዳታል በሚል ሽፋን ሰጥታ የጦር መሳሪያ ማዕቀቡም ከተነሳበት ጊዜ ጀምሮ ባሉት ጊዜያት ተደርጎ የማይታወቀውንና ትልቁን ወታደራዊ መሳሪያ ለሶማሊያ ያቀረበች ሀገር ሆናለች። በዚህም አራት ቤል 412 የተሰኙ ተዋጊ ሄሊኮፕተሮችን ለሶማሊያ አቅርቧል። እነዚህ ተዋጊ ሄሊኮፕተሮች የተሳኩ የአየር ጥቃቶችን መፈጸም የሚችሉ፣ የተለያዩ ኢላማዎችን አነፍንፈው ማግኘት የሚችሉና ልዩ ተልእኮዎችን በተሳካ ሁኔታ መፈጸምን ጨምሮ ለተለያዩ ወታደራዊ ተልእኮችን የተነደፉ ሁለገብ የውጊያ ሄሊኮፕተሮች እንደሆኑም ተነግሯል። ይህ የጣሊያን ድርጊት ግብጽ በሶማሊያ 10,000 ጦሯን ከማስፈሯ ጋር ሲደማመር በሶማሊያና በኢትዮጵያ መካከል ያለውን መካረር ከፍ ከማድረግ አልፎ ለሶማሊያ የልብ ልብ ሰጥቷት በኢትዮጵያ ላይ ጦርነት እንድታወጅና ቀጠናውን ወደ ትርምስና እልቂት እንዲያመራ እንዳታደርገው ተሰግቷል። በዚህ ሁሉ ትርምስ መካከል ታዲያ እንግሊዝ በይፋ ለሶማሊላንድ የሀገርነት እውቅና ከሰጠች ጨዋታው ይጠናቀቃል። ሶማሊያና ግብጽ በዝረራ ይሸነፋሉ። ያኔ ታዲያ ሶማሊያና ግብጽ ኢትዮጵያን ሶማሌላንድ በርበራ ወደብ ላይ የሚያገኟት ኢትዮጵያ በርበራ ወደብ ላይ የተመኘችውን ግዙፍ የባህር ኃይል ስትመሰርት ነው የሚመለከቷት። ይህ ለኢትዮጵያ ትልቅ እድል ነው። ያኔ ግብጽ የለመደችውን የዘወትር ሽልማቷና መገለጫዋ የሆነውን የውርደት ካባዋን ደርባ ከሶማሊያ ግዛት ጠቅልላ ትወጣለች። አበቃን። ሰላም ለሀገራችን፣ መልካም ጊዜ ተመኘን።